اللهم اجعلني من المستغفرين واجعلني من عبادك الصالحين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم حاميم تنزيل الكتاب من الله العزيز الحكيم إن في السماوات والأرض لآيات للمؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወሚን አያቲሂ የተሰኘው ፕሮግራማችን ክፍል አንድ ነው። አልሐምዱሊላህ ረብል ዓለሚን ቢላል ሚዲያ ወደ ቢላል ቲቪነት ተቀይሮ በማየቴ እጅግ በጣም ደስተኛ ነኝ። የተሰማኝን ደስታ መግለጽ እፈልጋለሁ። ይህንን ሁሉ ነገር ተሳክቶ አላህ ለቴሌቪዥን ስላበቃላችሁ አልሐምዱሊላህ ረብል ዓለሚን ማለት እፈልጋለሁ። ጠንክራችሁ ስትሰሩ ለነበራችሁ በቢላል ሚዲያ በነበረበት ወቅት፣ አሁንም ደግሞ ቢላል ቲቪ ከሆነም በኋላ ለማህበረሰቡ የተሻለ መረጃ የተሻለ አስተምህሮት ለማቅረብ እያደረጋችሁ ያላችሁትን ከፍተኛ ጥረት ሳላደንቅ አላልፍም። አላህ ስራችሁን በረካ ያደርግላችሁ እላለሁኝ። አልሐምዱሊላህ እንግዲህ ከዚህ በፊት በተከታታይ በቢላል ሚዲያ በዩቱብ ላይ በርካታ ቁርአናዊ አስተምህሮቶችን በማስተማር እታወቃለሁኝ። አሁን ደግሞ ወደ ቴሌቪዥን ጣቢያ ተቀይሮ ከዩቱብ ወጥተን ወደ ሰፊው ማህበረሰብ የምንደርስበትን አየር አላህ አመቻችቶልናል። የትላንት ስራችን በረካ እንደነበረው ማሳያ ነው። ስለዚህም አልሐምዱሊላህ ይህንን ቴሌቪዥን ቢኤስቲን በመጠቀም ወደ እናንተ ቁርአናዊ አስተምህሮቶችን ለማድረስ እሞክራለሁ። የተከታታይ የሚሆነው ርዕሳችን ወሚን አያቲሂ ይሰኛል። ወሚን አያቲሂ ማለት ከአላህ አያቶች መካከል እንደማለት ነው። ወሚን አያቲሂ የሚለው ሐሳብ ግብና ዓላማውን በኋላ ላይ ያብራራላችኋለሁ። ግን ወሚን አያቲሂ የሚለው አያት የሚለው የቁርአን ቃል በትክክለኛው ወደ ሌላ ቋንቋ መተርገም በጣም አስቸጋሪ ነው። በጣም ይከብዳል። ወደ አማርኛችን ካመጣነው አያት ማለት ታምር እንደማለት ነው፣ ምልክት እንደማለት ነው። ነገር ግን ታምርና ምልክት የሚለውን አያት የሚለውን የአላህን ሐሳብ ወይም የአላህን ቃል በትክክል ይገልጣል ማለት ግን አይደለም። So ከአላህ አያቶች እንቃኛለን፣ ቁርአናዊ አያቶች እንመለከታለን እና ወሚን አያቲሂ ይሆናል ርዕሳችን ማለት ነው በዋነኝነት። ነገር ግን ወሚን አያቲሂ የሚለው ማዕከላዊ ዋናው ትልቁ ጃንጥላ ሆኖ የሚያገለግለን ርዕስ እንጂ በየክፍለ ጊዜው በምመጣበት ጊዜ ንዑስ ርዕስ ይዤ እመጣለሁ። ወሚን አያቲሂ በሚለው ውስጥ ንዑስ ርዕሶች አሉት። ለምሳሌ ዛሬ ወሚን አያቲሂ በሚለው ፕሮግራማችን ንዑስ ርዕሳችን revelation and creation ነው። ፍጥረትና መለኮታዊ መገለጥ ያላቸውን ትስስር እንመለከታለን። The deep relationship between revelation and creation፣ በመለኮታዊ መገለጥና በፍጥረት መካከል ያለውን ጥብቅ ትስስር ቁርአናዊ አስተምሮን መሰረት አድርገን የምንቃኝበት ነው። ስለዚህ ዛሬ መለኮታዊ መገለጥና ፍጥረት የሚል ይሆናል ርዕሳችን ማለት ነው፣ ንዑስ ርዕሳችን። ወሚን አያቲ የሚለው ፕሮግራም ሐሳቡ ምንድን ነው? Introduction መስጠት እፈልጋለሁ፣ መግቢያ መስጠት እፈልጋለሁኝ። ይህ lecture ቁርአናዊ አያቶችን መሰረት ያደረገ ነው። እንደተናገርኩትኝ ከተለያዩ የቁርአን አያቶችን እያወጣን የምንማርበት ነው። Focus የምናደርገው ከተለያዩ የቁርአን አያቶች አውጥተን guidance የሚሆነን ሁዳ የሚሆነንን፣ ሁሉም ቁርአን ውስጥ ያሉ አያቶች ሁዳ ናቸው። ግብና ዓላማቸው ቁርአን የመጣው ሁዳ ሊነስ ነው፣ ለሰው ልጆች ሁሉ guidance ሊሆን ነው። ሁዳ የሚሆኑን አያቶችን እየወሰድን ለህይወታችን መመራት እንዲሆነን እንጠቀማለን። ይህ ትምህርት ወይም ወሚን አያቲ የሚለው ፕሮግራም focus የሚያደርገው በርካታ ነጥቦች ላይ ነው። Psychological deep point እንመለከታለን። ጥልቅ የሆኑ የስነ ልቦና አስተምህሮቶችን እንመለከታለን። Spiritual መንፈሳዊ የሆኑ አያቶችን እንቃኛለን። Philosophical ፍልስፍናዊ የሆኑ ሀሳቦችን እንመለከታለን። Educational በጣም አስተማሪ የሆኑ አያቶችን እናብራራለን። Rhetorical speech of the Quran፣ የቁርአንን rhetoric ማለትም በላጋ ተብሎ ይጠራል በአረበኛ ቋንቋ። በላጋ ማለት rhetoric ማለት ነው። Rhetoric ስንል the art of persuasion ነው። ሌሎች ሰዎችን የምናሳምንበት ጥበብ፣ መንገድ rhetoric ተብሎ ይጠራል በቋንቋው ጥናት ውስጥ። ቁርአን በላጋ በቁርአን ጥናት ውስጥ በላጋ ተብሎ ይጠራል። የቁርአን በላጋ እንመለከታለን። የንግግር ምጥቀቱን፣ የንግግር ጥልቀቱን የምንመለከትበት ይሆናል። ስለዚህ psychological፣ spiritual፣ philosophical፣ educational፣ rhetorical speech of Quran ን deeply በጥልቀት የምንመለከትበት ነው። Generally ለህይወታችን አስተምህሮ የሚሆኑ፣ ሁዳ የሚሆኑ point ኦችን የምንጠቅስበት ይሆናል። የምንመለከተው ወሚን አያቲሂ በሚለው ፕሮግራም ውስጥ ዋናው ግብና ዓላማ ሁዳ ነው ብያችኋለሁ። Guidance እንዲሆነን ነው። ከዛም ባሻገር ደግሞ ዓለምን የምናይበት መነጽር ቁርአናዊ መነጽር እንዲሆን ማድረግ ነው። ዓለምን የምናየው በቁርአን ውስጥ መሆን መቻል አለበት። ማለትም ዓለምን የምናየው በአላህ ሐሳቦች ውስጥ ነው። ሰው የተለያየ ሐሳብ አለው። ሰው እይታውን ነው የሚኖረው። We are living our perception፣ የምናየውን እይታ ነው የምንኖረው። አላህ የሚያሳየን እይታ ምንድን ነው የሚለውን በሰፊው የምንቃኝበት ፕሮግራማችን ነው። ስለዚህ ዛሬ ወሚን አያቲሂ በሚለው ፕሮግራም መግቢያ ላይ የቀራሁትኝ የቁርአን አያቶች ማለትም ከሱረቱ ጃቲያ ምዕራፍ 45 ያሉ አያቶች እንመለከታለን። እንዳልኩትኝ ንዑስ ርዕሴ revelation and creation ነው። መለኮታዊ መገለጥና ፍጥረት ነው። Based on ሱረት አልጃቲያ ነው። መሰረት የሚያደርገው በሱረቱ ጃቲያ ነው። ሱረቱ ጃቲያ እንደምታውቁት ሐሚም ብለው ከሚጀምሩ ሱራዎች መካከል አንዷ ናት። ሱረቱ ጃቲያ 45ኛው የቁርአን ሱራ ነው። ሱረቱ ጃቲያ ሱራ ዐዚማ ወጀሚላ ሚን ሱወር አልቁርአን አልከሪም። እውነት ለመናገር ሱረቱ ጃቲያ በሙስሊሞች ማህበረሰብ ትልቅ ቦታ አልተሰጣትም። ነገር ግን ሱረቱ ጃቲያ ሱራ powerful magnificent የሆነች ሱራ፣ በጣም ጥልቅ የሆነች፣ በጣም ውብ የሆነች beautiful ሱራ ነው ሱረቱል ጃቲያ። ሱረቱ ጃቲያ እኔ ዘንዳ በጣም ተወዳጅ ከሆኑ ሱራዎች መካከል አንዷ ናት። ስለዚህ ሱረቱ ጃቲያን መሰረት አድርገን ሐሚም ተንዚሉል ኪታቢ ሚን አላሂል አዚዚል ሐኪም ብላ የምትጀምረዋ ሱራ መሰረት አድርገን revelation እና creation፣ መለኮታዊ መገለጥ ቁርአንና ፍጥረት ያላቸውን ትስስር እንቃኛለን ማለት ነው ኢንሻአላህ። መግቢያ ላይ እንዳልኩት there is deep relationship between revelation and creation፣ በፍጥረትና በመለኮታዊ መገለጥ መካከል ጥልቅ የሆነ ትስስር አለ ብያለሁ። ሱረት ጃቲያ ያንን ነው የምታሳየን። መለኮታዊ መገለጥና ፍጥረት ያላቸውን ትስስር ነው የምታሳየን። So እነዚህን ሁለት ነገሮች ፍጥረትን ሰው በደንብ አስተውሎ፣ universe ኡን creation ን በደንብ አስተውሎ ፍጥረት ላይ reflect ሲያደርግ፣ ሲያስተነትን፣ ከዛ ወደ revelation ሲመጣና ወደ ቁርአን ሲመጣ ቁርአንና መለኮታዊ መገለጥ ሲመጋገቡ ያሳየዋል። ቁርአንና መለኮታዊ መገለጥ ይደጋገፋሉ ማለት ነው። ለዛ ነው ሱረት ጃቲያ ትኩረት አድርጋ ሁለቱን አያቶች ነው የምታሳየን። አያት ተክዊንያና አያት ተንዚልያ ይባላል በአረበኛ። አያት ተንዚልያ ማለት ምን ማለት ነው? አያት ተንዚልያ ማለት revelation ን መሰረት ያደረጉ አያቶች ማለት ነው። ስለ ቁርአን የሚያወሩ አያቶች፣ ስለ መለኮታዊ መገለጥ የሚያወሩ አያቶች፣ እነዚህ አያት ተንዚልያ ተብለው ይጠራሉ። ሁለተኛው አያት አያት ተኩዊንያ ይባላል። አያት ተኩዊንያ ማለት creations ማለት ነው። Signs of creations፣ ፍጥረታትን ማለት ነው። ስለዚህ ሁለት አይነት አያቶች አሉን። አያት ተንዚልያ አለን፣ አያት ተክዊንያ አለን። እነዚህን አያት ተንዚልያና አያት ተክዊንያ በሱረቱ ጃቲያ ውስጥ ሙጣሪዳ በደንብ በስፋት እናገኛለን። ምሳሌ ካላችሁኝ ሱረቱል ጃቲያን መሰረት አድርገን ረጋ ብለን አንዳንድ የቁርአን አያቶችን ለማንበብ እንሞክራለን። እናንተም ሱረቱ ጃቲያን ከፍታችሁ ምዕራፍ 45 ከኔ ጋር እንድትከታተሉ ጋብዛችኋለሁ። ሱረቱ ጃቲያ አያት ተንዚልያ ፊ ሃዚህ ሱራ አልዓዚማ፣ በዚች ሱራ ውስጥ አያት ተንዚልያ አያቶች እነማን ናቸው ካልን ሱረት ጃቲያ የመጀመሪያው አያ ሐሚም፣ ቢስሚላህ ራህማን ራሂም፣ ሐሚም ተንዚሉል ኪታቢ ሚነላሂል ዐዚዚል ሐኪም ተተሐደት ሚነል ቢዳያ ዐኒል ኪታብ አልዓዚም። ገና ከመጀመሪያው ሱረት ጃቲያ የምታወራው ስለምን አያት ነው? ስለ ኪታብ ነው። ተንዚሉል ኪታቢ ሚነላሂል ዐዚዚል ሐኪም። ይሄ አንድ ነው። ሁለተኛው ስድስተኛው አያ ላይ፣ ስድስተኛው አያ ሱረቱ ጃቲያ ላይ፣ አሁንም ሱረቱ ጃቲያ ላይ ቆይታ የምናደርገው፣ تلك آيات الله نتلوها عليك بالحق فبأي حديث بعد الله وآياته يؤمنون። ሱረቱ ጃቲያ ስድስተኛው አያት ላይ تلك آيات الله نتلوها عليك بالحق፣ የምናነበው revelation በአንተ ላይ ያ ሙሐመድ የአላህ አያቶች ናቸው። ምን አይነት አያት? አያት ተንዚልያ ናቸው፣ revelation ነው። فبأي حديث بعد الله وآياته أي آيات يتحدث عن الآيات التنزيلية ስለ አያት ተንዚልያ ያወራል ማለት ነው። ስምንተኛውን አያ ተመልከቱ። አሁንም ስለ ቁርአን ሲናገር አያት ተንዚልያ يسمع آيات الله تتلى عليه ثم يصر مستكبرا كأن لم يسمعها فبشره بعذاب أليم ይላል። አያችሁ፣ يسمع آيات الله የአላህን አያት ይሰማል። የትኛውን አያት? አያት ተንዚልያን ማለት ነው። ከዛስ ثم يصر مستكبرا ካፊር ጀርባ ሰጥቶ በኩራት ይሄዳል። كأن لم يسمعها ልክ እንዳልሰማት አድርጎ فبشره بعذاب أليم ለእንደዛ አይነቱ በአላህ አያት ተንዚልያ ላይ ጀርባ ሰጥቶ የሚሄድ የአላህን አያት ለሚንቅ አሳማሚ በሆነው ቅጣት አበስረው ይላል። በነገራችን ላይ ሱረት ጃሲያን በጥልቀት እንመለከታለን። ከቁጥር 1 ጀምረን በደንብ እናያቸዋለን። አሁን just generally አያት ተንዚልያ የሚያወሩትን አያቶች ብቻ ነው ማነብላችሁ። Okay፣ ዘጠነኛውን አያ እንመልከት። ዘጠነኛ ሱረት ጃሲያ وإذا علم من آياتنا شيئا اتخذها هزوا። አያት የሚለውን ቃል በደንብ አስተውሉ። وإذا علم من آياتنا شيئا اتخذها هزوا أولئك لهم عذاب مهين ይላል። ምን ማለት ነው? ወደፊት አብራራላችኋለሁ። 11ኛው አያ አሁንም ስለ አያት ተንዚልያ هذا هدى this is guidance። ሁዳ ማለት ይህ ነው ይላል። ሁዳ ማለት ቁርአን ነው። هذا هدى ይህ ሁዳ ነው። والذين كفروا بآياتنا okay والذين كفروا بآيات ربهم ይቅርታ بآيات ربهم لهم عذاب من رجز أليم። አሁንም አያት ተንዚልያ 16ኛው አያ ولقد آتينا بني إسرائيل الكتاب والحكم والنبوة ورزقناهم من الطيبات وفضلناهم على العالمين። አሁንም ለበኒ እስራኤሎች አላህ የሰጣቸውን አያት ተንዚልያ ይናገራል። 17ኛው አያ وآتيناهم بينات من الأمر وآتيناهم بينات من الأمر فما اختلفوا إلا من بعد ما جاءهم العلم بغيا بينهم إن ربك يقضي بينهم يوم القيامة فيما كانوا فيه يختلفون። አሁንም 17ኛው አያ ሱረቱል ጃሲያ ስለ አያት ተንዚልያ። 20ኛው አያ هذا بصائر للناس ይህ ለሰው ልጆች ሁሉ አይን ግልጥ አድርጎ የሚያሳይ አይን ተከፍቶ የሚያሳይ በሳይር ነው ይላል። በሳይር ነው። هذا بصائر للناس وهدى ورحمة لقوم يوقنون ይላል። አሁንም አያት ማን ነው ሁዳ? ማን ነው ረሕማ? ማን ነው? ቁርአን አያት ተንዚልያ ነው። Okay هذا بصائر للناس وهدى ورحمة لقوم يوقنون። 25ኛው አያ وإذا تتلى عليهم آياتنا አሁንም ተመልከቱ። وإذا تتلى عليهم آياتنا بينات ما كان حجتهم إلا أن قالوا ائتوا بآبائنا إن كنتم صادقين። አሁንም አያት ተንዚልያ። እሺ 31ኛው አያ وأما الذين كفروا أفلم تكن آياتي تتلى عليكم فاستكبرتم وكنتم قوما مجرمين። الله أكبر። አሁንም አያት ተንዚልያ የመጨረሻው في هذه السورة العظيمة ሱረቱ ጃሲያ ላይ የመጨረሻ የሚመጣው አያት ተንዚልያ 35ኛው አያ ነው። ذلك بأنكم اتخذتم آيات الله هزوا وغرتكم الحياة الدنيا فاليوم لا يخرجون منها ولا هم يستعتبون። So ሱረት ጃሲያ ላይ አያት ተንዚልያ በብዛት revelation is a sign መለኮታዊ መገለጥ ቁርአን ታምር መሆኑን በስፋት ይነገራል። ዓላማው፣ ግቡ፣ ተልኮ በቁርአን የሚያሾፉ የሚያላግጡ ምን እንደሚገጥማቸው በዚህ ዓለም ላይ ስኬት ማለት በቁርአን መኖር ነው፣ ክስረት ማለት ከቁርአን መለያየት ነው። በደንብ ታወራናለች። በዚህ ሱራ ውስጥ ሌላ የተጠቀሰው አያት ተክዊንያ ነው። አያት ተክዊንያ ስንል ስለ creation ያወራናል፣ ስለ ፍጥረት ያወራናል፣ ስለ ሰማይ፣ ስለ ምድር፣ ስለ ጨረቃ፣ ስለ ከዋክብት ያወራናል። ሁለቱ አብረው ስለሚጣጣሙ deep relationship ስላላቸው ማለት ነው። ለዛ ነው ቁርአን ውብ በሆነ መንገድ revelation ንም እንድንቀበል ፍጥረት ላይም እንድናስተነትን ሁለቱንም አስተሳስሮ የሚሄድ መጽሐፍ ነው። ካፍታ ቆይታ በኋላ እንደገና እንመለስና አያት ተክዊንያ في هذه السورة العظيمة በሱረቱ ጃሲያ ውስጥ ያሉትን እንቃኛለን። ከሱረቱ ጃሲያ ጋር አብራችሁ ቆይታችሁ ጠብቁን። ተመልሰን እንመጣለን።
ومن آياته በተሰኘው ፕሮግራማችን ውስጥ the deep relationship between revelation and creation፣ በመለኮታዊ መገለጥ በቁርአንና በአጽናፈ ዓለም በሁለቱ ያለውን ግንኙነት እንመለከታለን። ومن آياته በሚለው ፕሮግራማችን ውስጥ spirituality, what is spirituality፣ መንፈሳዊነት ምንድን ነው የሚለውን እንዳስሳለን። Rhetorical speech of the Quran፣ የቁርአንን በላጋ፣ የቁርአንን የንግግርን ምጥቀትን የምንመለከትበት ፕሮግራም ነው። ومن آياته በሚለው ፕሮግራማችን ውስጥ wisdom፣ ጥበብ ምንድን ነው እንዳስሳለን። አባትነት ምንድን ነው እንቃኛለን። ومن آياته በሚለው ፕሮግራማችን ውስጥ deep human nature፣ የሰው ልጅ ተፈጥሯዊ ማንነት፣ deeply psychologically የሰው ልጅን እንዳስሳለን። ومن آياته በሚለው ፕሮግራማችን ውስጥ philosophical agenda፣ ፍልስፍናዊ የሆኑ ሀሳቦችን የምንቃኝበት ነው። መለኮታዊ መገለጥ ቁርአንን የምንዳሰስበት ነው። ومن آياته በሚለው ፕሮግራማችን ውስጥ ለህይወት አስተማሪ የሆኑ ፕሮግራሞችን እንወስዳለን። ለህይወታችን ጠቃሚ የሆኑ ሁዳ የሚሆኑንን ሀሳቦች እንወስዳለን። ቁርአንን አያቶቹን እንዳሰሳለን። ومن آياته። بسم الله الرحمن الرحيم والحمد لله رب العالمين ولا حول ولا قوة إلا بالله العظيم። እየቃኘን ያለነው ሱረቱ ጃሲያ ነው። ومن آياته የተሰኘው ፕሮግራማችን ነው። ሱረቱ ጃሲያ ሱራ عظيمة وجميلة ብለናል። የሱረቱ ጃሲያ مقاصد السورة፣ የሱራዋ ዋና ግብና ተልኮ آيات تنزيلية ና آيات تكوينية ን ማስቃኘት ነው። آيات تنزيلية ን في هذه السورة አይተናል። አሁን ደግሞ آيات تكوينية፣ ስለ creation የሚያወሩ አያቶችን ደግሞ በብዛት እዚህ ሱራ ውስጥ ተወስተዋሉ እንመለከታለን። ሱረቱ ጃሲያ ከቁጥር 3 እስከ 5 ያሉ አያቶችን ካያችሁ إن في السماوات والأرض لآيات للمؤمنين ይላል አላህ። በሰማይ በምድሩ ውስጥ አፈጣጠሩ ውስጥ ድንቅ የሆኑ ታምራቶች አሉበት ለአማኞች ይላል። አሁን ያችሁ ስለ ሰማይና ስለ ምድር ስለ ፍጥረት إن في السماوات والأرض لآيات ነው የሚለው። لآيات أي آيات؟ آيات ማን ነው? تكوينية ማለት ነው። وفي خلقكم وما يبث من دابة آيات لقوم يوقنون آيات ነው አለ። አያችሁ وفي خلقكم የእናንተ አፈጣጠር በፍጥረት ላይ በምድር ላይ የተበተነው ፍጥረት በአጠቃላይ ምንድን ነው? آيات من آيات الله ነው፣ የአላህ አያቶች ናቸው። واختلاف الليل والنهار وما أنزل الله من السماء من رزق فأحيا به الأرض بعد موتها وتصريف الرياح آيات لقوم يعقلون ይላል። አያችሁ آيات تكوينية በብዛት ይወሳል። ከቁጥር 12 እስከ 13 ሱረት ጃሲያ الله الذي سخر لكم البحر لتجري الفلك فيه بأمره ولتبتغوا من فضله ولعلكم تشكرون وسخر لكم ما في السماوات وما في الأرض جميعا منه إن في ذلك لآيات لقوم يتفكرون። لآيات لقوم يتفكرون፣ deep reflect ለሚያደርጉ፣ በጥልቀት ለሚያስተነትኑ፣ አእምሯቸውን ተጠቅመው ለሚያስቡ ፍጥረት ውስጥ ድንቅ ታምራቶች አሉ ይላል አላህ። ድንቅ ታምራቶች አሉ። እሺ እንቀጥል። ሱረት ጃሲያ 22ኛውን አያ እንመልከተው። وخلق الله السماوات والأرض بالحق፣ አላህ ሰማይና ምድርን በዓላማ ነው የፈጠራቸው። ولتجزى كل نفس بما كسبت وهم لا يظلمون ይላል። ሱረቱ ጃሲያ 27ኛው አያ ولله ملك السماوات والأرض ولله ملك السماوات والأرض ويوم تقوم الساعة يومئذ يخسر المبطلون ይላል። አሁን ደግሞ በሰማይ በምድር ያለው ንግስና kingdom በአጠቃላይ የአላህ መሆኑን ይገልጻል። የመጨረሻው ሱረት ጃሲያ ከቁጥር 36 እስከ 37 መግቢያ ላይ አላህን ያወደስኩበት አያ ማለት ነው። ይህንን ሱራ ስጀምር ማለትም ይህንን ትምህርት ስጀምር ሱረት ጃሲያ ምዕራፍ 45 ቁጥር 36 እስከ 37 በጣም የምወዳቸው ሁለት አያቶች አሉ። እነዚህ አያቶች እንዲህ ይነበባሉ። فلله الحمد رب السماوات فلله الحمد رب السماوات ورب الأرض رب العالمين። ለአላህ ብቻና ብቻ ምስጋና ይገባው። رب السماوات የሰማያት ሁሉ ጌታ የሆነው፣ ورب الأرض የጌታ የምድር ጌታ የሆነው፣ رب العالمين የዓለማት ሁሉ ጌታ የሆነው፣ وله الكبرياء في السماوات والأرض ክብርን ማረግን ሞገስን በሰማይ በምድር ላይ እሱ ብቻና ብቻ ነው። وهو العزيز الحكيم እሱ ደግሞ አዚዝና ሐኪም ነው። ስለዚህ አላህ رب السماوات رب الأرض رب العالمين ነው። وله الكبرياء في السماوات والأرض ነው። ስለ አላህ kingdom በደንብ ታወራናለች። So ምን ለማለት ነው የፈለግኩት? ሱረት ጃሲያ ሁለት አያቶችን ታሳየናለች። آيات تنزيلية፣ آيات تكوينية። መልካም፣ አሁን ሱረቱል ጃሲያን አላህ በፈቀደልን መጠን ከቁጥር 1 ጀምረን ማብራራት እንጀምራለን ኢንሻአላህ። بسم الله الرحمن الرحيم። ሓሚም። ሓሚም حروف المقطعة። እንግዲህ ቁርአን ውስጥ حروف المقطعة ተብለው የሚጠሩ ሱራዎች አሉ። በ حروف المقطعة የሚጀምሩ ለምሳሌ ቃፍ والقرآن المجيد፣ يس والقرآن الحكيم፣ طه ما أنزلنا عليك القرآن لتشقى፣ يس والقرآن الحكيم፣ ሓሚም تنزيل الكتاب من الله العزيز الحكيم። እነዚህ حروف المقطعة ተብለው ይጠራሉ። የራሳቸው የሆነ ጥበብ አላቸው። ሓሚም ተብሎ የሚጠሩ ቁርአን ውስጥ ሰባት ቡድኖች አሉ፣ ሰባት ሱራዎች አሉ። ሱረት አልጋፊር፣ ሱረት ፉሲለት፣ ሱረት ሹራ፣ بعدين ሱረት ዙኽሩፍ፣ ሱረት ዱኻን፣ ሱረት ጃሲያ ዛሬ እኛ የምንመለከተው ማለት ነው፣ እና ሱረቱል አሕቃፍ። እነዚህ ሰባቱ ሱራዎች ከሱረቱ ጋፊር ምዕራፍ 40 እስከ 46 ያሉት ሓሚም ብለው የሚጀምሩ ሱራዎች ናቸው። መልካም። ሱረት ጃሲያ ሓሚም ከሚሉት ቡድኖች መካከል አንዷ ናት። የሱረቱ ጃሲያ መቃስድ ሱራ፣ ሱራዋ የምታውጠነጥነው አያት ተንዚልያና አያት ተክዊንያ ላይ ትኩረት አድርጋ ታስቃኘናለች። ስትጀምር بسم الله الرحمن الرحيم ሓሚም تنزيل الكتاب፣ تنزيل الكتاب የኪታቡ መውረድ مصدره ከየት ነው ከተባለ ምንጩ من الله ከአላህ ዘንድ ነው። العزيز الحكيم አላህ ዓዚዝና ሐኪም ነው ትላለች። So ዓዚዝና ሐኪም ከሆኑ هذين وصفين عظيمين جليلين አላህ የተገለጸባቸው ውብ የሆኑ ባህሪያቶች ወይም ስሞች ዓዚዝና ሐኪም የሚለው የኪታቡ መውረድ የመለኮታዊ መገለጥ revelation مصدره from where is the source፣ source ኡ የት ነው ከተባለ ዓዚዝ من الله ከአላህ የሆነው ዓዚዝና ሐኪም ከሆነው ዘንድ የወረደ ነው ትላለች። በጣም የሚገርማችሁ ነገር تنزيل الكتاب من الله العزيز الحكيم የሚለው ንግግር so powerful የሆነ ንግግር ነው። በጣም ጥልቀት ያለው ንግግር ነው። እንዴት ካላችሁ አላህ ዓዚዝ እና ሐኪም ነኝ እኔ ያወረድኩት ይህንን ኪታብ ሲል ኪታቡ አላህ ያለውን ሲፋ ባህሪ ይዟል ማለቱ ነው። ማለትም تنزيل الكتاب من الله العزيز ነው ሲል ዓዚዝ ከሆነው አላህን የወረደው ካለን ኪታቡ በባህሪው ምንድን ነው? ዓዚዝ ነው። ዓዚዝ ማለት ምን ማለት ነው? ዓዚዝ ማለት لا غالب له ማለት ነው። Over dominate ሊያደርገው የሚችል ኃይል የሌለ ማለት ነው። አሸናፊ አካል የለውም። Authoritative ነው። Full authority ያለው ሙሉ ስልጣን አለው። ዓዚዝ ነው አላህ لا غالب له፣ አሸናፊ የሌለው ዓዚዝ ነው። እሱ የሁሉ አሸናፊ ነው። ዓዚዝ ከሆነው አላህ ዘንዳ ቁርአን ስለመጣ ቁርአን ካለው ባህሪው መካከል አንዱ revelation ምንድን ነው? Revelation ዓዚዝ ነው። ለዛ ነው ሱረቱ ፉሲለት ሐሚም ብላ ነው የምትጀምረው። ሱረቱ ፉሲለትም ሱረቱ ፉሲለት ምዕራፍ 41 ቁጥር 42 ላይ وإنه لكتاب عزيز ይላል አላህ። وإنه لكتاب عزيز፣ ቁርአን ኪታብ ዓዚዝ ነው። ዓዚዝ ነው ማለት ምን ማለት ነው? ማንኛውም አይነት ፈተና ቁርአን ቢመጣበት over dominate ያደርጋል። Scientifical point of view ቢሆን፣ from rhetorical point of view፣ ከቋንቋ አንጻር፣ ከሳይንስ አንጻር፣ ከፍልስፍና አንጻር፣ ከስነ ልቦና አንጻር፣ من أي جهة በየትኛውም አቅጣጫ ቁርአን ጥያቄ ቢመጣበት ቁርአን over dominate ያደርጋል። ምክንያቱም ዓዚዝ ከሆነው አላህ የመጣ وإنه لكتاب عزيز ነው። ይሄ መጀመሪያው ነው revelation ባህሪውን ሲገልጽ። ሁለተኛ ሐኪም ነው አለ። አላህ ሐኪም ነኝ ብሏል። ሐኪም ጥበበኛ ማለት ነው። ሐኪም ማለት يضع الأمور في محله قولا وعملا ማለት ነው። በንግግር የሚሆን በተግባር ትክክለኛ የሆነውን ነገር በትክክለኛ ቦታ ላይ ማስቀመጥ ጥበበኛ ያሰኛል በአረቦች አገላለጽ። ስለዚህ አላህ ተባረከ ወተዓላ ዓዚዝና ሐኪም ነው ስንል አላህ ንግግሩም ድርጊቱም absolutely wisdom የተሞላበት ጥበብ የተሞላበት ነው ማለታችን ነው። ስለዚህም ቁርአን ሐኪም ከሆነው አላህ ዘንድ ስለመጣ ቁርአን በባህሪው ذي الحكمة ነው። Full of wisdom ን የያዘ ነው። ጥበብን የያዘ መጽሐፍ ነው። ዝም ብሎ መጽሐፍ አይደለም። እኛ በረመዳን አንዴ ስለምንቀራው አይደለም። አዋራ ለብሶ ቤታችን የሆነ ቦታ ላይ ስላስቀመጥነው ቀላል አድርገን እንዳናስበው፣ ወይም ደግሞ መስጂድ ስንሄድ ሁሉም ሰው እየቀሩ ስናየው ቁርአን ሁሉ ቦታ ላይ ስለሚገኝ ርካሽ አድርገን እንዳናስበው። لا፣ ሐኪም የሆነ መጽሐፍ ነው። ዓዚዝ የሆነ መጽሐፍ ነው። لأنه مصدره من الله العزيز الحكيم ነው። ስለዚህ ቁርአን ذي الحكمة ነው። ጥበብ የተሞላበት መጽሐፍ ነው። ጥበብን የያዘ መጽሐፍ ነው። ለዛ ነው ቁርአን ሱረቱል ያሲን ላይ بسم الله الرحمن الرحيم يس والقرآن الحكيم፣ okay፣ والقرآن الحكيم፣ በጥበበኛው ቁርአን እምላለሁ አለ። አላህ ጥበበኛ በሆነ ቁርአን ሁላ ምሎበታል። ቁርአን full of wisdom ነው። ከዛስ ይህንን ስለ revelation ከነገረን በኋላ automatically ሶስተኛው አያ shift ያደርጋል። በቁርአን አገላለጽ ወይም በአረበኛ ቋንቋ ጥናት ወይም በቁርአን ጥናት ውስጥ ኢልቲፋት ተብሎ ይጠራል። التفت يلتفت في اللغة العربية ምን ማለት ነው? ኢልቲፋት ማለት transition ማለት ነው። ከአንድ ሐሳብ ወደ ሌላ ሐሳብ መሻገር። አሁን ሁለተኛው አያ ላይ እያወራ የነበረው ስለ revelation ነው። حم تنزيل الكتاب من الله العزيز الحكيم ነው። يتحدث عن الكتاب، يتحدث عن الآيات التنزيلية። ሶስተኛው አያት ላይ ግን ስንመጣ shift ያደርጋል፣ ትራንዚት ያደርጋል to a different agenda፣ ወደ ተለየ አጀንዳ ይመለሳል፣ ይጓዛል። ይህ አጀንዳ ምንድን ነው? It talks about creation፣ ስለ ፍጥረት ያወራል። إن في السماوات والأرض لآيات للمؤمنين። በ إن في السماوات፣ በሰማያት ውስጥ እና በምድር ውስጥ አያቶች አሉ ይላል። አሁን ይህ አያት ምንድን ነው? አያት ተክዊንያ ነው። ስለ creation ነው የሚያወራው። ስለ creation ነው የሚያወራ። Okay፣ إن في السماوات والأرض لآيات፣ በርካታ የሆኑ ታምራቶች አሉበት በሰማይ በምድር ውስጥ ማለትም ነው። ወይም إن في خلق السماوات والأرض ማለት ነው። ኸልቅ የሚል የለውም በውስጡ። ኸልቅን ግን ከየት አመጣው ካላችሁኝ ከአረበኛ ቋንቋ አንጻር በተለይ ናሑ፣ ሰርፍ፣ በላጋ ያጠናችሁ በደንብ ትረዳላችሁ። إن في السماوات والأرض፣ إن في خلق ያልኩበት ምክንያት ቀጥሎ ያለው وفي خلقكم ስለሚል ነው። አራተኛው አያ وفي خلقكم በሚለው ንግግር ውስጥ ቀጥሎ ያለው በእናንተ አፈጣጠር ውስጥ ስለሚል፣ ስለኛ ስለሚያወራ፣ ስለዚህ إن في السماوات ማለት إن في خلق السماوات والأرض لآيات للمؤمنين፣ በሰማይና ምድር አፈጣጠራቸው ታምር አለው። ሰማይና ምድር ውስጥም ደግሞ ታምር አለ። ሁለቱ ሀሳብ ይለያያል። ወንድሞች እህቶች፣ በደንብ አስተውሉ። አንድ ነገር አፈጣጠሩ አስገራሚም ነው፣ ከእንደገና በውስጡ ያለው ነገር ደግሞ አስገራሚ ነው። ተግባብተናል። በቀላሉ ላሳያችሁ። ያኔ ምሳሌው ያን ያህል powerful ላይሆን ይችላል፣ ግን በቀላሉ እንድንረዳው ነው። አንድ መኪና ትመለከታላችሁ ከውጭ እና ውጭው በጣም ያምራል። ስለዚህ ምንድን ነው የምትሉት? መኪና ውጭው በጣም ያምራል። ውጭው ያምራል ስትሉ ምን ማለታችሁ ነው? ዲዛይን የተደረገበት መንገድ ያምራል ማለታችሁ ነው። So create የተደረገበት መኪናው manufacture የተደረገበት ውጭ ዲዛይኑ it's beautiful፣ ያምራል። ስለዚህ ስለ ዲዛይኑ ነው የምታወሩት። ውስጡ ደግሞ መኪና ውስጥ ስትገቡና ስትነዱት ወይም ተሳፋሪ ስትሆኑ ምቾቱን ደግሞ ስታዩ ይሄ መኪና ውጭው አሰራሩ ብቻ ሳይሆን ውስጡ ራሱ ይመቻል ትላላችሁ። ተግባብተናል። So በሰማይና በምድር አፈጣጠር ውስጥ ታምር አለ። በሰማይና ምድር ውስጥ ደግሞ በርካታ ታምራቶች አሉ። ተግባብተናል። ከዛ ለነማን ነው ይሄ ታምር? للمؤمنين ይላል፣ ለአማኞች ይላል። ጥያቄ፣ አላህ ሰማይን ምድርን የፈጠረው ለአማኞች ብቻ አያት እንዲሆን ነው? አማኞች የተባለው ምን ማለት ነው? እዚህ ስፍራ ላይ አማኝ ማለት لا إله إلا الله محمد رسول الله ያለ ማለት ብቻ ነው? አይደለም። አማኝ ማለት በዚህ ስፍራ ውስጥ አማኝ ማለት የኢላህ የአምላክን መኖር ለሚያምን አማኝ፣ አምላክ አለ ብሎ ያምናል፣ ግን አላህ መሆኑን አያውቅም። ስለ ቁርአን አያውቅም፣ ስለ ነቢዩ አያውቅም። ነገር ግን አንድ ሀያል አለ፣ ጌታ አለ ብሎ ያምናል። ለእንደዛ አይነት አማኝ ለሆነ ሰው፣ ነገር ግን አላህን ገና ላላወቀ፣ በአላህ መኖር ግን ለሚያምን ለዚህ አማኝ ሰማይና ምድር አፈጣጠራቸው ድንቅ ነው ይላል። ምሳሌ ልስጣችሁ። Atheist የሆነ ሰው፣ በአምላክ መኖር የማያምን ሰው ፍጥረት ለሱ ትርጉም አልባ ነው። Nature ድንገት ነው የመጣው፣ ተፈጥሮ ድንገት ነው የመጣው ብሎ ነው የሚያስበው። ግን አምላክ አለ ብሎ የሚያስብ ግን ፍጥረትን ሲመለከት ይደነቃል፣ ይገረማል። ይሄን የሰራ ጌታ ግሩም ነው ይላል፣ ድንቅ ነው ይላል። ተግባብተናል። ነገር ግን ይህን ጌታ እንዲያቅ ደግሞ አላህ የሰጠው ነገር ምንድን ነው? Revelation ሰጠ። እኔን ማወቅ የምትችሉት በፍጥረት ብቻ አይደለም። እንደዛ ቢሆን ሳይንቲስት በሙሉ ሙእሚን ይሆን ነበር። ሳይንቲስት ፍጥረት ብቻ ነው የሚያጠናው። No, no, no፣ revelation ያስፈልጋል። መለኮታዊ መገለጥ ያስፈልጋል። እኔ ራሴን ማብራራት አለብኝ እያለ ነው አላህ። እኔ ማን እንደሆንክ ማብራራት አለብኝ። ስለዚህ አዚዙል ሐኪም ነኝ አለ። ተግባብተን አማኝ የተባለው لا إله إلا الله محمد رسول الله ማለት ብቻ አይደለም። እዚህ ስፍራ ላይ ማንኛውም አማኝ የሆነ በጌታ መኖር ለሚያምን የሰማይና የምድር አፈጣጠር በእርግጥ ታምር ነው ይልና وفي خلقكم ይላል። በእናንተ አፈጣጠር ውስጥም ይላል። وفي خلقكم በእናንተ አፈጣጠር ውስጥ። ተመልከቱት ቁርአን እንዴት እንዳደረገ። መጀመሪያ ስለ revelation አወራ፣ ከዛ ስለ creation አወራ፣ ስለ ፍጥረት፣ ስለ ሰማይ፣ ስለ ምድር። ከዛ በኋላ መጨረሻ ሶስተኛ ላይ ስለማን አነሳ? ስለኛ አነሳ። وفي خلقكم directly ንግግሩ ስለኛ ሆነ። وفي خلقكم በእናንተ አፈጣጠር ውስጥም እኮ ታምር አለ ይለናል። የእኛን አፈጣጠር ታምረን በክፍል 2 ومن آياته በሚለው ፕሮግራማችን ላይ እንቃኘዋለን። ለዛሬ እዚህ ላይ እናቆማለን። መርሳት የሌለብን ሐሳብ آيات تنزيلية፣ آيات تكوينية የሱረቱ ጃሲያ መቃስድ ሱራ ግብና ዓላማ ነው። በክፍል 2 ላይ እንገናኛለን። بارك الله لي ولكم። السلام عليكم። ومن آياته በተሰኘው ፕሮግራማችን ውስጥ the deep relationship between revelation and creation በመለኮታዊ መገለጥ በቁርአንና በአጽናፈ ዓለም በሁለቱ ያለውን ግንኙነት እንመለከታለን። ومن آياته በሚለው ፕሮግራማችን ውስጥ spirituality, what is spirituality፣ መንፈሳዊነት ምንድን ነው የሚለውን እንዳስሳለን። Rhetorical speech of the Quran፣ የቁርአንን በላጋ፣ የቁርአንን የንግግርን ምጥቀትን የምንመለከትበት ፕሮግራም ነው። ومن آياته በሚለው ፕሮግራማችን ውስጥ wisdom፣ ጥበብ ምንድን ነው እንዳስሳለን። አባትነት ምንድን ነው እንቃኛለን። ومن آياته በሚለው ፕሮግራማችን ውስጥ deep human nature፣ የሰው ልጅ ተፈጥሯዊ ማንነት፣ deeply psychologically የሰው ልጅን እንዳስሳለን። ومن آياته በሚለው ፕሮግራማችን ውስጥ philosophical agenda፣ ፍልስፍናዊ የሆኑ ሐሳቦችን የምንቃኝበት ነው። መለኮታዊ መገለጥ ቁርአንን የምንዳሰስበት ነው። ومن آياته በሚለው ፕሮግራማችን ውስጥ ለህይወት አስተማሪ የሆኑ ፕሮግራሞችን እንወስዳለን። ለህይወታችን ጠቃሚ የሆኑ ሁዳ የሚሆኑንን ሐሳቦች እንወስዳለን። ቁርአንን አያቶቹን እንዳሰሳለን። ومن آياته።